ሰላም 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 ሰላም፣ እንደምን ሰነበታችሁ? እንኳን ለ2013 በሰላም አደረሳችሁ አደረሰን። አዲስ ዓመትን ምክንያት በማድረግ የመጪው ዘመንን በደስታ በፍቅር ለመቀበል በሀብት በሚለው ሰበብ ለበዓል ስጦታ ልሰጣችሁ አሰብኩኝ ማለት ነው። እና ዛሬ የምሰጣችሁ ስጦታ ለበዓል የዕለት ሁለት ወይም ደግሞ አንድ ቀን ቀደም ብሎ እንዲደርስላችሁ በማለት 2010 ላይ questions የሰራ ነው አለ ለእንቁጣጣሽ ብለን እሱን reaction ቪዲዮ እንሰራና ስለ giveaway ው ዛሬ announce አደረግና የበዓል የምሰራው ቪዲዮ ላይ ደግሞ ማን ማን እንዳሸነፈ ምናምን ነገር እናገራለሁ ማለት ነው። That being said ግን reaction ቪዲዮችንን እኔ ከዛ በኋላ ሽልማቱን ለማግኘት እናንተ ምን መስፈርት ማሟላት እንዳለባችሁ መጨረሻ ላይ እናገራለሁ። እንዳታሳልፉት። ዋ 2009 አልፎ 2010 ይኸውላችሁ የዛን ጊዜ የምር ምን ያህል ሰው ማዝናናት እንጂ ለዩቲዩብ ብር ብለን እንደማንሰራው የምታውቁት ሙዚቃ ራሱ እናስገባ ነበር። Copyright የሚባል ምናምን ነገር ህጉን አናውቅም ነበር። እኛ በቃ ዝም ብለን ሰውን ማሳቅ ነበር ሙሉ ለሙሉ አላማችን ማለት ነው።
2007 ነው?
አይደለም።
2008 ነው?
አይደለም።
2009 ነው? አይደለም። 2010 ነው?
ውድ የአቢሲኒያ ቫይን ተከታታዮች
እንኳን ለ2010 አዲስ ዓመት በሰላም አደረሳችሁ።
የበዓል questions ፕሮግራም ይዘንላችሁ መጥተናል።
እናም እያያችሁት ዘና ፈታ እንድትሉ ጋብዘናችኋል።
መልካም አዲስ ዓመት።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እኔም ነሽ ነሽ
አበባ።
እንቁጣጣሽ እንኳን መጣሽ
በአበቦች መሃል እኔም ነሽ ነሽ።
እንቁጣ
እንኳን መጣሽ
ያበር intro ነው ያለው። እስኪ ይቅርታ አላነበብኩትም። ምን ይላል? አቢሲኒያ ቫይን present questions እንቁጣጣሽ edition, written and created by, thank you, Prince ቤሊቲ, executive producer. What? ቻቻ ሳሚ executive producer። ቻቻ ሳሚ executive producer ምን እንደሆነ ያውቃል? Hosted by ዮናታን የድንግል ልጅ and ፕሪንስ ቤሊቲ፣ camera by ቢቦይ ቶሚ፣ edited by ፕሪንስ ቤሊቲ and ቢቦይ ቶሚ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ስማችሁና ስራ የምትሰሩት የስራ ድርሻ።
በፍርዱ ተፈራ ሙዚቀኛ ነኝ።
ሰላም ጸጋዬ ማናጀር ነኝ።
ስሜ ምሮት ሳፓ እባላለሁ። ስራ ሰራተኛ ነኝ፣ ተማሪ አይደለሁም፣ ሰራተኛ ነኝ።
ስሞትና ስራ ድርሻትን?
አቶ ስዩም በላቸው።
ምን እንደሚሰሩት?
ምንም አልሰራም።
እኔና ቶማስ ነው edit ያደረግነው እና edit ስናደርገው እኔ mostly የሰራሁት መሀል መሀል ላይ image ኦቹ ምናምን ምናምን ማስገባት ነው እና ይገርማል። ምንም አልሰራም አላሉም ጋሼ የታባቱ።
እሺ፣ ዛሬ የዓመት በዓል ሰባት ጥያቄዎች እንጠይቃችኋለን። ሰባቱን ከመለሳችሁ የ100 ብር ካርድ አላችሁ ማለት ነው። ተስማማ?
ብዙ በመለሰ ነው።
ጥያቄያችን ጀምር። እንቁጣጣሽ ምን ማለት ነው?
አዲስ ዓመት ማለት ነው።
አዎ፣ ማለት እንቁጣጣሽ ቃሏ ትርጉም ነበራት።
እንቁጣጣሽ ማለት እንቁ ጣጣሽ ብዛት እንደማለት።
እንቁ ማለት ያማረ የተዋበ እንደማለት ሲሆን ጣጣሽ ማለት ደግሞ ምን ነበረ?
እንገርሽ።
እኔ እንጃ። ጣጣሽ ማለት የቤት ጣጣ ነገር ይመስለኛል።
አቤቱ።
ቀጥተኛ ትርጉም አለ።
ጣጣ።
እንቁ እስከኔ ነው።
እንቁ ለጣጣሽ ማለት ነው።
እንቁ ጣጣሽ ነው። እንቁ ጣጣሽ ጣጣ ሆነ ማለት ነው። Like ተሸልማ ነበር።
እሱን ብቻ ትጠይቁት።
እንቁ ለጣትሽ ንጉሥ ሰለሞን ለንግስት ሳባ እንቁ ለጣትሽ ብሎ የጣት ቀለበት ምናምን ሰፊ ነው ታሪኩ።
እንደው አፌ ቁርጥ ይበል፣ እንደው ምን ልሁንልህ?
በነገራችን ላይ ይህንን ቪዲዮ ከሰራነው በኋላ እንቁ ለጣትሽ አይደለም እንቁ ለጣጣሽ ነው ተብሎ ነበር። እዛኔ እስከምናውቀው እና አሁንም እስከምናውቀው እንቁ ለጣትሽ ነው።
እሺ፣ ወደ ጥያቄ ስንሄድ የዶሮ ቆዳዋ ብልቷ ነው ወይስ አይደለም?
ነው።
አይደለም። የዶሮ ቆዳ ብልቷ ነው አይደለም?
ብልቷ ነው።
አዎ ይሆናል።
ነው ነው እንዴ?
አይደለም።
ነው።
አይደለም።
ተስማሙ።
A few moments later.
እንግዲህ አይደለም።
ኧረ ወይኔ ልጅቷ አሳዘነ። ተስማሙ ምናምን ብሏቸው ትንሽ ደቂቃ ቆይቶ እነሱ እሷን አላሳመኗትም።
ሶስተኛ ጥያቄ አባባል ነው። እኔ ልጀምርልህ፣ አንተ ጨርስልህ። ጉድ ሳይሰማ
መስከረም አይጠባም ነዋ።
መስከረም አይጠባም። መስከረም አይጠባም።
ገበያ ወጣ።
ሙሉ ምሽት ያዙ። ክረምት አይጠባም። ምን አይነጋም ነው ብቻ እኔ እንጃ። ጨለማ ይነጋል። ጨለማ ይነጋል።
ሰው መጣ።
እሺ አንድ ቃል ጨምርልሽ። ጉድ ሳይሰማ መስከረም
ጠባ።
መስከረም አይጠባ ነው።
ጥቅምትስ?
ይጠባል።
ኧረ ይጠባል አላለም።
እና ሚስቶች ዶሮች ነበሩ እና ለመውለድ ተማከሩ። አውራ ዶሮ ምን ማድረግ አለበት?
ፈሱን መፍሳት።
አውራ ዶሮ እንቁላል አይጥልም እራሱ።
ምን?
ይዞራታል ነው የሚባለው? እኔ እንጃ።
እንደ አደባባይ።
አዎ እንደ አደባባይ ይዞራታል።
ስንት ጊዜ?
12።
በእርጎ መከራየት።
ስር ነው የሚረጭባት።
እንግዲህ ባልና ሚስት ከሆነ በቃ ይወልዳሉ። በቃ።
ምንም ሳያደርጉ ይወልዳሉ። የሰው ልጅ
ሊበላ።
ቆይ like
ይፈሳሉ። I think.
እሺ፣ ለአዲስ ዓመት የሚተኮሰው መድፍ የት ነው?
ጃን ሜዳ፣ ጃን ሜዳ።
ሸራተን፣ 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 መሀል ፒያሳ፣ ፒያሳ እዚህ ነው መስቀል አደባባይ፣ መስቀል አደባባይ።
እንጦጦ እዚህ ጦር ኃይሎች።
እንጦጦ ፓርክ ነው።
እዚህ ጦር ኃይሎች መኮንን ሴባስቶፖል፣ ሴባስቶፖል።
ጎተራ። ለአዲስ ዓመት የሚተኮሰው መድፍ የት?
4 ኪሎ፣ 6 ኪሎ፣ 4 ኪሎ።
4 ኪሎ፣ 6 ኪሎ፣ 4 ኪሎ።
ቤተ መንግስት።
ኧረ ቤተ መንግስት።
ቤተክርስቲያን።
አይተኮስም። ቀጣይ ጥያቄ፣ ሴት ዶሮ 12 ብልት ካላት ወንዱ ስንት ይኖራል?
12።
ዶሮ ዶሮ ነው፣ 12 ነው ያላት።
12 ነው። 12 እኩል ይመስለኛል።
12፣ 12፣ 12፣ 12።
ስድስት ተሰሙልኝ። ያው 12ቱን ለማጥቃት ሲል ስንት ይኖራል? 13ኛ አንድ።
ያኛውን ሳይቆጥር አዎ 12 ነው የምንለው።
ያኛው የትኛው? እንቁጣጣሽ እንኳን መጣሽ አበቦች ማል እያለች የምትዘፍነዋ ዘፈን ማነው ስሟ?
ማን ነበረች? ወይኔ አላውቀውም። በቃ አላውቀውም።
ቅድም ነግሬሃለሁ። ቆይ ቆይ፣ ማሪቱ ለገሰ፣ ማሪቱ ለገሰ፣ ማሪቱ፣ ማሪቱ።
አስቴር አወቀ።
እንቁጣጣሽ እንቁጣጣሽ እንኳን መጣሽ ለአዲሱ ዓመት።
ጭራ ቀረሽ።
ይሄ ድምፅ በጣም ነው።
ጭራ ቀረሽ።
ይህ ዘመን የሰላም፣ የደስታ፣ የብልጽግና፣ ለወጣቱ ደግሞ ጥሩ ብርሃን የሚገለጥበት ዘመን ያድርግ። ላከበራችሁኝና አሁን ለጠራችሁኝ እግዚአብሔር ያክብራችሁ። እንቅፋት አይምታችሁ፣ እሾህ አይውጋችሁ፣ ተኝቶ መንቃት ውሎ መግባት ያድልልኝ። በተረፈ መድኃኒዓለም ይሙላበት።
አንድ የሚያስፈልገን ታዲያ እና ወደ ዋናው giveaway ስንሄድ ማለት ነው፣ አይታችኋል 2010 ላይ ምናምን ነገር እንዴት ስንሰራ እንደነበር፣ ከዛ ጀምሮ እስካሁን ካለንበት ድረስ በጣም ብዙ journey ያሳልፈናል እና ከፈጣሪ ራሳችን hard working፣ ከዛ በኋላ ከቤተሰባችን ቀጥሎ አንደኛ ላይ ምስጋና ማቅረብ ያለብን ለእናንተ ነው። ስለዚህ ምን እናደርጋለን መሰላችሁ? እናንተ comment ላይ ኢትዮጵያ ለዘላለም ትሳቅ ብላችሁ ጻፉ። ከዛ በኋላ የሁሉም ስም ይጻፍና እጣ ወጥቶ ለስድስት እድለኛ ለሆነ ሰው 250 ብር 250 ብር በባንክ አካውንታችሁን ትልኩልኝና አስገባላችኋለሁ ማለት ነው። 500 ብሩ ደግሞ ኢትዮጵያ ለዘላለም ትሳቅ ብሎ comment ሰጥቶ ብዙ like ያገኘው 500 ብር ይሸለማል ማለት ነው። ውጭ ሀገር ካላችሁ መሳተፍ ትችላላችሁ። የምር እጣውን ከደረሳችሁ ለዘመዶቻችሁ gift ስጦታ ይሆናችኋል ማለት ነው። እና comment ኡን ደግሞ መጻፍ የሚቻለው እስከ ሐሙስ ድረስ ነው። ከዛ ሐሙስ ላይ እጣ ይወጣና የደረሰው ሰው ሐሙስ ከከሰዓት ላይ ብሩ ይገባለታል ማለት ነው። ትንሽ እንደሆነ አውቃለሁ፣ ግን ያው ያለውን የሰጠ ንፉግ አይባልም ይባላል።